እንግዲህ ለዚህ ትምህርት ግን መግቢያ የሚሆነን as an introduction ሀና ለ አንድ ሙሉ ቁጥር ቢሆን ሀ የለ አካፋይ ነው የምንለው አንድ ሌላ ሙሉ ቁጥር ቢኖርና ያ ሌላ ሙሉ ቁጥር ከሀ ጋር ተባዝቶ ለን የሚሰጥ ከሆነ ሀ የለ አካፋይ ነው እንላለን። ለምሳሌ 3 የ12 አካፋይ ነው የምንለው 3 ሲባዛ የሆነ ሙሉ ቁጥር መ 12 እኩል ይሆናል 12 ብንል መ ጋ ከተነው እውነት የሚያደርግ ሙሉ ቁጥር እናገኛለን። አዎ፣ ማን ነው? አራት ቁጥር። ስለዚህ 3 ሲባዛ በአራት 12፣ መ አራት ቁጥር ይወክልናል። ስለዚህ አግኝተናል ማለት ነው። 3 12ን ያካፍላል ማለት ነው። እንግዲህ እነዚህ በፊት በተማራችሁት የቁጥሮች አካፋይ ነው የሚለውን የምንገልጸው እንደ መግቢያ ሲሆነን ወደ ዕለቱ ትምህርት ስንመጣ ብቸኛና ተተንታኝ ቁጥሮች ብዬ ገልጬላችሁ ነበር። ላይ ብቸኛና ተተንታኝ ቁጥሮች ሲሆን ብቸኛ ቁጥሮች ማለት ከሙሉ ቁጥሮች ውስጥ አካፋዮቻቸው አንድና ቁጥሩ ራሱ ብቻ ከሆነ ይህ ሙሉ ቁጥር ብቸኛ ይባላል። በእንግሊዝኛው prime number የምንለው ማለት ነው። ለምሳሌ ሁለት ቁጥር ብንወስድ ስንት አካፋይ አለው? አንድና ራሱ ሁለት ቁጥር፣ ከዛ ውጭ የለውም። ሶስት ቁጥርን ብንወስድ ስንት አካፋይ አለው? ሁለት፣ አንድና ሶስት ቁጥር። አምስትንም ብንወስድ እንደዚሁ፣ ሰባትንም ብንወስድ እንደዚሁ። ስለዚህ ሁለት አካፋይ ብቻ ያላቸው አንድ ቁጥርና ቁጥሩ ራሱ ከሆነ ብቸኛ ቁጥር ይባላሉ። ከሙሉ ቁጥሮች ግን ከሙሉ ቁጥሮች ውስጥ ከሁለት በላይ አካፋይ ያላቸው ሙሉ ቁጥሮች ደግሞ ተተንታኝ ቁጥሮች እንላቸዋለን። ወይም በእንግሊዝኛ composite numbers የምንላቸው ማለት ነው። ስለዚህ ተተንታኝ ቁጥሮች ደግሞ ምሳሌ እንስጥ ብንል ለምሳሌ ዜሮ ብንወስድ የዜሮ አካፋዮች ብዛት ወሰን የለሽ ነው። ዜሮ በአንድ ይካፈላል። ዜሮ ሲካፈል ለአንድ ዜሮ፣ ዜሮ በሁለት ይካፈላል። ዜሮ ሲካፈል ለሁለት ዜሮ፣ ዜሮ ለሁሉም ሙሉ ቁጥር ይካፈላል ከዛ ራሱ በስተቀር። ለምን? በባለፈው ትምህርታችን ካስታወሳችሁ ቁጥር ለዜሮ አይካፈልም ስላለን ዜሮ ለዜሮ አይካፈልም። ከዜሮ ውጭ ግን ለማንኛውም ሙሉ ቁጥር ዜሮ ማካፈል ይቻላል። ውጤቱም ራሱ ዜሮ ይመጣል። ስለዚህ ዜሮ infinitely many numbers አሉት ማለት ነው። ስለዚህ ዜሮ ብዙ አካፋዮች አሉት። አራት ብንወስድ የአራት አካፋዮች አንድ፣ ሁለትና ራሱ አራት። አንድ ቁጥርን ቅድም አንድ ቁጥርን ብንወስድ ስንት አካፋይ አለው? አንድ ቁጥር ብቻ፣ ሌላ አካፋይ የለውም። ሁለት ቁጥር ሁለት አካፋዮች አሉት፣ አንድና ሁለት ራሱ። ስለዚህ ሁለት ቁጥር ቅድም ገልጸነዋል፣ ብቸኛ ቁጥር ውስጥ ይካተታል። ሶስት ቅድም ገልጸነዋል፣ አንድና ሶስት ብቻ ስለሆነ አካፋዩ ብቸኛ ቁጥር ውስጥ ይካተታል። አራት ቁጥር ላይ ስንመጣ ግን ስንት አለው? አንድ፣ ሁለት፣ አራት። ስንት አካፋዮች አሉት? ሶስት። ስለዚህ አራት ቁጥር ተተንታኝ ቁጥር ይባላል። አምስት ቁጥር ብንሄድ ቅድም ገልጸነዋል፣ ሁለት አካፋይ ብቻ ስላለው ብቸኛ ውስጥ ይገባል። ስለዚህ ተተንታኝ ቁጥር ማለት ከሁለት በላይ አካፋይ ያለው ማንኛውም ሙሉ ቁጥር ተተንታኝ ቁጥር ይባላል። ዜሮ አሁን ቅድም ብዙ አካፋዮች ስላሉት ዜሮን ወሰድን። ከዛ አራት፣ ከዛ ስድስት፣ ከዛ ስምንት፣ ዘጠኝ፣ 10፣ 12፣ 14 እያል የቁጥር መጨረሻ ስለማይታወቅ ብዙ ቁጥሮች እናገኛለን ማለት ተተንታኝ ቁጥሮች። እንደዛውም ብዙ ቁጥሮች እናገኛለን ብቸኛ ቁጥሮች። አንድ ቁጥር ላይ ብንመጣ ግን አንድ ቁጥር ነው፣ ስንት አካፋይ አለው? አንድ ብቻ። አንድ ቁጥር አንድ አካፋይ ብቻ ስላለው ብቸኛ ቁጥር ውስጥም አይካተትም፣ ተተንታኝ ቁጥር ውስጥም አይካተትም። ስለዚህ ከሙሉ ቁጥሮች ውስጥ ብቸኛም ተተንታኝም ያልሆነ ቁጥር አንድ ቁጥር ብቻ